ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 29 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና ወጃችን የአብን አመራሩና የፓርላማ አባሉ አቶ ክርስቲያን ታደለ ከሰሞኑ በመንግስት እየተፈጸመ ባለው እስርና አፈና ዙሪያ ለፓርላማ ስለገባው ማመልከቻ ሀሳብ ሰጥተዋል። አቶ ክርስቲያን ፓርላማውን የምንታዘብበት ጊዜ ደርሷል ብለዋል። በዝርዝር የምናየው ይሆናል። ግብጽ በህዳሴ ግድብ ዙሪያ ከኢትዮጵያ ጋርም ሆነ ከሌሎች የአፍሪካ ሀገራት ጋር ግጭት ውስጥ የመግባትም ሆነ ጦርነት የመክፈት እቅድ እንደሌላት ገልጻለች። ኢትዮጵያ ሶስተኛውን ዙር የውሃ ሙሌት ለመከወን እየተንቀሳቀሰችበት ባለችበት ወቅት ግብጽ ይህን የተለሳለሰ አቋም ለምን አሳየች የሚለው አነጋጋሪ ሆኗል። ሙሉ ዘገባው አለን። ኢትዮጵያ በጦርነቱ ምክንያት ያጣችው በሚሊዮን የሚቆጠር ኩንታል ምርት ጉዳይን በሚመለከትና 10 የሚደርሱ የፖለቲካ ፓርቲዎች ከጋራ ምክር ቤቱ ወጥተው የራሳቸውን ምክር ቤት ስለማቋቋም፣ ኦፌኮን ጨምሮ በሀገራዊ የምክክር ኮሚሽን አካሄድ ላይ ቅሬታ አለን ያሉ 10 ፓርቲዎች አማራጭ ምክር ቤት አቋቋሙ። በኢትዮጵያ አገራዊ ምክክሮችን ለማመቻቸት በሚል በተቋቋመው የሀገራዊ ምክክር ኮሚሽን አካሄድ ላይ ቅሬታ አለን ያሉ 10 ፓርቲዎች አማራጭ ያሉትን ምክር ቤት ማቋቋማቸውን ትናንት ግንቦት 28 ይፋ አድርገዋል። አማራጭ ምክር ቤቱን ያቋቋሙት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ መድረክ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዲሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የወላይታ ብሔራዊ ንቅናቄ ውብን፣ አረና ትግራይና የዶንጋ ህዝቦች ዴሞክራሲያዊ ድርጅት ናቸው። የኢፌዴሪ ህዝብ ተወካዮች ምክር ቤት ግንቦት 21 2014 ዓ.ም ባካሄደው ስብሰባው የ11 ኮሚሽነሮችን ሹመት ማጽደቁ ይታወቃል። ሆኖም አገራዊ ምክክር ኮሚሽኑ ከመጽደቁ አስቀድሞ በነበሩት ጊዜያት በተለይ ተቃዋሚ ፓርቲዎች አካሄዱ ላይ ቅሬታ ሲያቀርቡ ነበር። አሁን አማራጭ ምክር ቤት ማቋቋሙን ያሳወቀው የፓርቲዎቹ ስብስብ መንግስት የምክክር ኮሚሽኑን ሂደት የሚቆጣጠር ረቂቅ ህግ በማዘጋጀት በአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና የግብአት ሀሳብ ችላ በማለት እንዲጸድቅ ማድረጉን ለማስታወስ ተችሏል። ስብስቡ በህዝብ ተወካዮች ምክር ቤት የጸደቀውን የኮሚሽነሮች ምርጫም የተድበሰበሰ ነበር ሲል አጣጥሎታል። እውነተኛ የዲሞክራሲ ስርዓትን የሚያስገኝ አገራዊ ውይይት አማራጭ ለማቅረብ የሚያስችል መሆኑ የተነገረለት በተቃዋሚ ፓርቲዎች የተቋቋመው ምክር ቤት የሀገራዊ ምክክር ኮሚሽነር ለመሆን ኢትዮጵያዊ ግንድ ያላቸው ዜጎች የሀገሪቱን ፓስፖርት ባለመያዛቸው ሊገፉ አይገባም ብሏል። በተጨማሪም አገራዊ ምክክር ኮሚሽኑን በተመለከተ በድጋሚ እንዲቋቋምና ኮሚሽነሮችም ገለልተኛ በሆነ መንገድ እንዲመረጡ ያለ ሲሆን የሚደረጉ የውይይት አጀንዳዎች ሁሉንም ባሳተፈ መልኩ እንዲቀረጹ እንዲሁም ውይይቶቹ ዓለም አቀፍ ታዛቢ በተገኘበት እንዲደረጉ አሳስቧል። በቅርቡ የተቋቋመውን አገራዊ ምክክር ኮሚሽን በኮሚሽነርነት እንዲመሩ የተመረጡት የስነ አእምሮ ሐኪሙ ፕሮፌሰር መስፍን አርአያ ሲሆኑ ወይዘሮ ሂሩት ገብረስላሴ ደግሞ ምክትል ዋና ኮሚሽነር ተደርገው መመረጣቸው ይታወቃል። አቶ ክርስቲያን ቀጣዮቹ ሳምንታት ፓርላማው ገለልተኛ መሆን ያለመሆኑ ጉዳይ የሚፈተንበት ወቅት ነው አሉ። በአማራ ክልል ከባለፈው ሚያዝያ ወር መጨረሻ ጀምሮ እስከ አሁኑ ሰዓት ድረስ ሕግ ማስከበር በሚል ሰበብ ፋኖን ትጥቅ የማስፈታትና የማሳደድ ዘመቻ አለፍ ሲልም የማሰርና የመግደል እንቅስቃሴዎች መፈጸማቸውን ከአካባቢው የሚወጡ መረጃዎች ይጠቁማሉ። በተጨማሪም በአማራ ክልልና በአዲስ አበባ ይህንን አፈናና እስር የተቃወሙ ጋዜጠኞችና የማህበረሰብ አንቂዎች እንዲሁም አገዛዙን የሞገቱ የጦር መኮንኖችና የፖለቲካ ፓርቲዎች አመራርና አባላት ታስረዋል። ይህንን እስርና አፈና በሚመለከትም የፖለቲካ ፓርቲዎች፣ አገር አቀፍና ዓለም አቀፍ የጋዜጠኞች ማህበራትና የመብት ተቆርቋሪዎች፣ የሰብአዊ መብት ተቋማትና የአሜሪካን ኤምባሲን ጨምሮ ሌሎች ተቋማትና ግለሰቦች ድርጊቱን አውግዘዋል። ድርጊቱን በመግለጫ ካወገዙ የፖለቲካ ፓርቲዎች መካከልም የአማራ ብሔራዊ ንቅናቄ አብን አንዱ ሲሆን በመግለጫው ዙሪያ ግን የፓርቲው ከፍተኛ አመራሮች ውዝግብ ውስጥ ገብተው እንደነበር ይታወቃል። ይሁን እንጂ የአብን ከፍተኛ አመራርና የፓርላማ አባሉ አቶ ክርስቲያን ታደለ ጉዳዩን ወደ ሕዝብ ተወካዮች ምክር ቤት በመውሰድ ማመልከቻ ማስገባታቸውን ገልጸው ነበር። አቶ ክርስቲያን በዛሬው ዕለት ደግሞ በፌስቡክ ገጻቸው ባሰፈሩ ጽሑፍ የፍትህና የጸጥታ ተቋማት ከፖለቲካ ነጻ እስካልሆኑ ድረስ ንጹሐንን የማጥቂያ የጭቆና በትር መሆናቸው የማይቀር ነው ብለዋል። አክለውም በሕግ ማስከበር ሽፋን የሚስተዋሉ መዛነፎችና ግዙፍ የሰብአዊ መብት ጥሰቶችን ነቅተን ሰው ምርመራ እንዲካሄድ ለኢፌዴሪ የሕዝብ ተወካዮች ምክር ቤት አቤቱታ ማስገባታቸውን አስታውሰዋል። የአቤቱታ ማመልከቻው ወደ የኢትዮጵያ ሰብአዊ መብቶች ኮሚሽን ሊመራ እንደሚችል አደረግናቸው ያሏቸው ክትትሎች ማመልከታቸውን አቶ ክርስቲያን ገልጸዋል። ስለሆነም ተጨባጭ ምላሹ በዚህ ሳምንት ውስጥ የሚታወቅ ይሆናል ብለዋል። አቤቱታው ፍትህን ከመናፈቅ በተጨማሪ የሕዝብ ተወካዮች ምክር ቤት በተጨባጭ የፌዴራል መንግስቱ ከፍተኛ የስልጣን አካል መሆን ያለመሆኑም የሚፈተንበት ይሆናል ሲሉም ነው የፓርላማ ተወካዩ አቶ ክርስቲያን የገለጹት። መላው የፍትህ ናፋቂ ኢትዮጵያውያንም ጉዳዩን ከዳር ለማድረስ ከጎናችን እንድትቆሙ ሲሉ ጥሪ አቅርበዋል። ግብጽ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ጦርነት ውስጥ እንደማትገባ አስታወቀች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አገራቸው የአባይ ውሃ ድርሻዋን ለማሳደግ ከአፍሪካ መንግስታት ጋር ግጭት ውስጥ እንደማትገባ ትናንት እሁድ በካይሮ በተጀመረ አንድ መድረክ ላይ ገልጸዋል። በአባይ ውሃ ውስጥ ያለን ድርሻ 55 ቢሊዮን ኪዩቢክ ሜትር ይደርሳል። የህዝቡ ቁጥር 3 እና 4 ሚሊዮን ከነበረበት ጊዜ አንስቶ እስከ አሁን ድረስ ለውጥ አላመጣም ሲሉ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት ለመፍታት የጀመረችውን ሰላማዊ አካሄድ በማስመልከት መናገራቸውን አሻርክ አል አውሳት ዘግቧል። የታላቁ ህዳሴ ግድብ በአፍሪካ ግዙፉ የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ ነው። ካይሮ ግድቡን ለመሙላትና ለመስራት ግብጽ፣ ኢትዮጵያና ሱዳን ህጋዊ አስገዳጅ ስምምነት ላይ እንዲደርሱ ጥያቄዋን ደጋግማ ማቅረቧን ዘገባው ጠቁሟል። በሚያዝያ 2021 መጀመሪያ ላይ በኪንሻሳ በተካሄደው የሶስቱ ሀገራት የመጨረሻ ዙር ድርድር ምንም መሻሻል ሳይታይበት መጠናቀቁ የሚታወስ ነው። ይህን የውሃ ድርሻ ለመጨመር ከአፍሪካ ወንድሞቻችን ጋር ግጭት ውስጥ አልገባንም ሲሉ ፕሬዝዳንት አልሲሲ ተናግረዋል። ግብጽ በግድቡ ዙሪያ ከኢትዮጵያ ጋር ጦርነት ለመግጠም ምንም ፍላጎት እንደሌላት ደጋግማ ትናገራለች። ካይሮ በግድቡ ላይ ያለውን አለመግባባት ለመፍታት ሰላማዊ የፖለቲካ መንገዶችን በመከተል ድርድሩን ለመቀጠል እንደምትሻም ተናግራለች። በግብጽ ፓርላማ የውጭ ግንኙነት ኮሚቴ አባል የሆኑት ዶክተር ሳማ ሱሌማን ለአሻርክ አል አውሳት እንደተናገሩት የውጭ ጉዳይ ሚኒስቴር ይፋዊ መግለጫዎች ግብጽ በግድቡ ላይ ዓለም አቀፍ ሕግጋትን በተከተለ መልኩ ስምምነት ላይ ለመድረስ ያላትን ፍላጎት ያሳያል ብለዋል። ዋዜማ ራዲዮ ዛሬ ማለዳ እንደዘገበችው ደግሞ የተባበሩት አረብ ኤምሬትስ በህዳሴ ግድብ ዙሪያ ግብጽ፣ ኢትዮጵያንና ሱዳንን ላደራድር ማለቷም ተሰምቷል። ግብጽ ይህንን አቋሟን እንድታስተካክልና ከዩክሬን ጎን እንድትቆም ውትወታ ስታደርግ ይሰማል። ለዚህም የህዳሴ ግድቡን ድርድር ጉዳይ እንደ ጫና ማሳደሪያነት ትጠቀምበታለች ተብሏል። ኢትዮጵያ በሰሜኑ ጦርነት ምክንያት 500 ሺህ ሄክታር መሬቷን በዘር ሳትሸፍን መቅረቷ ተገለጸ። የግብርና ሚኒስቴር በሰሜን ኢትዮጵያው ጦርነት ምክንያት ከፍተኛ የምርት ቅነሳ እንዳጋጠመ ለሕዝብ ተወካዮች ምክር ቤት አስታውቋል። ሚኒስቴሩ ከጦርነቱ ጋር በተያያዘ ለማረስና የእርሻ መሬቶቻቸውን በዘር ለመሸፈን ያልቻሉ አካባቢዎች መኖራቸውን በዛሬው ዕለት አስታውቋል። በዚህም የታቀደውን ያህል ምርት አልተሰበሰበም ያለው ሚኒስቴሩ ይገኝ የነበረ 5 ሚሊዮን ኩንታል ምርት መታጣቱንም አሳውቋል። የሚኒስቴሩን እና የተጠሪ ተቋማቱን የ9 ወራት የአፈጻጸም ሪፖርት ዛሬ ሰኞ ግንቦት 29 ቀን 2014 ዓ.ም ያደመጠው የሕዝብ ተወካዮች ምክር ቤት አፈጻጸሙን ገምግሟል። በመኸር ወቅት በዘር ከተሸፈነው 12.8 ሚሊዮን ሄክታር መሬት 336.60 ሚሊዮን ኩንታል ምርት ለመሰብሰብ ተችሏልም ብለዋል። ሆኖም በዘር በተሸፈነው የመሬት ስፋት ረገድ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ቅናሽ መኖሩንና 500 ሺህ ሄክታር መሬት በዘር ሳይሸፈን መቅረቱን ሚኒስትሩ ተናግረዋል። በዚህ የሚገኝ የነበረው 5 ሚሊዮን ኩንታል ምርት መታጣቱን ነው አቶ ኡመር የገለጹት። ለእቅዱ አለመሳካት በጦርነቱ ምክንያት ማሳቸውን በዘር ያልሸፈኑ አካባቢዎች በመኖራቸው ነው ያሉም ሲሆን በሪፖርቱ የትግራይ ክልል አፈጻጸም አለመካተቱን ገልጸዋል። ሚኒስቴሩ የአፈር ማዳበሪያ ግዢ ሁኔታ ዘንድሮ እጅግ ፈታኝ እንደነበረም ለምክር ቤቱ ተናግረዋል። ባለፈው ዓመት ከተገዛው 14.51 ሚሊዮን ኩንታል በ1.61 ሚሊዮን ኩንታል ያነሰ የአፈር ማዳበሪያ መገዛቱንም ነው የተናገሩት። ይህ በዋጋ መጨመር፣ በውጭ ምንዛሬ እጥረትና በአቅራቢዎች ፍላጎት ውስንነት ምክንያት የሆነ ነው ብለዋል ሚኒስትሩ። ከተገዛው 12.9 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 83% ያህሉን አጓጉዞ ጅቡቲ ወደብ ለማድረስ መቻሉንም አስረድተዋል። የምክር ቤቱ አባላት በሪፖርቱ ላይ የተለያዩ ጥያቄዎችን ማቅረባቸውን ከምክር ቤቱ የተገኘው መረጃ ያመለክታል። አሜሪካ በሀገሯ የሚገኘው የሩሲያ ኤምባሲ እንዳይዘጋ አሳሰበች። በሩሲያ የአሜሪካ አምባሳደር ጆን ሱሊቫን ሩሲያ በአሜሪካ የሚገኘው ኤምባሲዋን እንዳትዘጋ አሳስበዋል። አምባሳደሩ አክለውም አሜሪካና ሩሲያ የዓለማችን ኑክሌር አረር ያላቸው ተጽዕኖ ፈጣሪ ሀገራት ናቸው፣ ግንኙነታቸውም በማንኛውም ደረጃ ንግግራቸውን እስኪያቋርጡ ድረስ ሊደርስ አይገባም ሲሉ ለሩሲያው ዜና ወኪል ታስ ተናግረዋል።
ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎች በማውደም ላይ መሆኗን ገልጻለች። ከሰሞኑ ከአውሮፓ ሀገራት ለዩክሬን የተለገሱ የጦር ተሽከርካሪዎችንና ሌሎች የጦር መሳሪያዎችን ማውደሟን የሀገሪቱ ዜና ወኪል ታስ ዘግቧል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸውን ከቀጠሉ ግን እርምጃ መውሰዳቸውን እንደሚቀጥሉ አስጠንቅቀዋል። ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 103 ቀናት ሆኗታል። በዚህ ጦርነት ምክንያት ከ6 ሚሊዮን በላይ ዩክሬናውያን ዜጎች መኖሪያ ቤታቸውን ለቀው ሲሰደዱ 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ስር ወድቋል። ጦርነቱን ተከትሎም አውሮፓ ህብረት፣ አሜሪካና ሌሎች ሀገራት በሩሲያ ላይ ከ6000 በላይ ማዕቀቦች የጣሉ ሲሆን ሩሲያም የአጸፋ እርምጃ በመውሰድ ላይ ትገኛለች። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።